መልካም፣ አመሰግናለሁ። እንዴት አደርሽ ቆንጂት? መግቢያሽ ላይ እንደገለጽሽው ጨፌ ሁለተኛ ቀኑ ላይ ነው የሚገኘው። በዛሬው ዕለት ትላንት እንደምናውቀው በተለያዩ ጉዳዮች ላይ በተለይም የክልሉን የስራ አፈጻጸም የበጀት ዓመቱን በስፋት ሲመክርበት የነበረ ነው። በተለይ የጨፌ አባላት በክልሉ ያለው የጸጥታ ሁኔታ፣ በአሸባሪው ሸኔ ላይ እየተወሰደ ያለው እርምጃና ሌሎች የመሰረተ ልማቶች የተጓደሉበት ላይ እንዲሟሉና አሁን ደግሞ እየተሰሩ ያሉት በቀጣይነት ተጠናክረው እንዲቀጥሉ እየሰጡበት የነበረው ሀሳብ እስከ ምሽት ከ1 ሰዓት በላይ ድረስ ቆይታ የተደረገበት ነው። በእነዚህ ጉዳዮች ላይ እንግዲህ የክልሉ ርዕሰ መስተዳድር ሽመልስ አብዲሳ ምላሽ የሰጡበት፣ ማብራሪያ የሰጡበት እንደነበረ ለተመልካቾቻችን አድርሰናል። በዛሬው ዕለትም እነዚህ ቀደም ሲል የተጠቀሱት ሁነቶች ይጠበቃሉ። በአጠቃላይ 2014 የስራ አፈጻጸሙን የክልሉን ጠቅላይ ፍርድ ቤት ሪፖርትን ያደምጣል ማለት ነው። በዚህም እንግዲህ የተሰሩ በተለይም ከፍትህ መስጠት ጋር በተያያዘ የተለያዩ የምርመራ መዝገቦችን በመመልከት ህብረተሰቡ አገልግሎት እንዲሰጥ የተደረጉ ጉዳዮች ይዳሰሳሉ ተብሎ ነው የሚጠበቀው። እንደ ክፍተት ወይም ደግሞ እንደ ደካማ ጎንም የታዩ ጉዳዮች ተቀርበው ውይይት ይደረግባቸዋል ተብሎ ይጠበቃል። ከዚህ ውጪ በተለይም የተለያዩ ተቋማት ላይ ያሉትን አሰራሮች በተለይ ከበጀት ጋር በተያያዘና ሌሎች የኦዲት መስሪያ ቤቱ ዋና ኦዲተር መስሪያ ቤት የክልሉ የተመለከታቸውም እንደዚሁ ቀርበው የጨፌ አባላት ውይይት ያደርጉበታል ተብሎ ይጠበቃል። ዋናው ደግሞ በተለይም የ2015 የክልሉን የበጀት ዓመት ሪፖርትም እንደዚሁ ይደምጣል ማለት ነው። የ2015 የበጀት ረቂቅም እንደዚሁ ቀርቦ ውይይት ይደረግበታል። ከዛም ይጸድቃል ተብሎ ነው የሚጠበቀው። እንግዲህ የትላንት ርዕሰ መስተዳድር ሽመልስ አብዲሳ ባቀረቡት የ2015 እቅድ ላይ በቀጣይ የሚያዘው በጀት አብዛኛው እንግዲህ የክልሉ የሕዝብ ጥያቄ የሆኑትን የተለያዩ መሰረተ ልማቶችን ማሟላት ላይ ትኩረት እናደርጋለን ሲሉ ነበር የተናገሩት ማለት ነው። በጣም ባለፈው ከነበረው በጀት በእጥፍ ነው አሁን ላይ ረቂቅ ላይ ይቀርባል ተብሎ የሚጠበቀው። ይህንን በማጽደቅ የህብረተሰቡን የልማት ጥያቄዎችን ለመመለስ ይሰራል ተብሎ ይታመናል። ስለዚህ ይህ በጀት ላይም የጨፌው አባላት መክረው ይጸድቃል ተብሎ ይጠበቃል። ከዚህ ውጪ የተለያዩ የተሰጡ ሹመቶችም እንዲሁም ደግሞ የቋሚ ኮሚቴዎችን በተመለከተም እንደዚሁም የሚጸድቅ እንደሆነ ነው ያለኝ መረጃ የሚያመላክተው። ከዚህ ውጪ የጨፌ ጽሕፈት ቤትን የአፈጻጸም ሪፖርትም እንደዚሁ ያደምጣል ተብሎ ይጠበቃል። በዛሬው ዕለት እንግዲህ በእነዚህ ቀደም ሲል በጠቀስኳቸው ጉዳዮች ላይ ተወያይቶ ይጠናቀቃል ተብሎ ይጠበቃል። ቆንጅት።